وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته። ባለፈው ስለ ነቢዩላህ ሙሳና ኸዲር የፍጻሜ ጉዞ ስንተርክ ነበር። ነቢዩላህ ኸዲር ዓለይሂ ሰላም ሙሳ ዓለይሂ ሰላም ቃል በገባው መሰረት ቃለ ሃዛ ፊራቁ በይኒ ወበይኒክ፣ ይህ የኔና አንተ የመለያያ ጊዜ ደረሰ ብለው ነበር ያቆምነው። ከእርሱ እንቀጥላለን። በሶስቱ ጉዟቸው ላይ አብረን የተከታተልናቸው እንቆቅልሾች ሲፈቱ እንመለከታለን። ወደ መነሻችን ስንመልስ ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት ረዥም ጉዞ አድርገዋል። ኸዲርም ጋር ተገናኙ። የባህሮቹ መገናኛ ቦታ ላይ ሊከተሏቸው እውቀትን ሊፈልጉም እንደሚከጅሉ ነገሯቸው። ሰይድና ኸዲር ኢነከ ለን ተስተጢዐ መዕየ ሰብራ፣ አንተ ከኔ ጋር ታግሰህ መቀጠል አትችልም እንዳሏቸው ተመልክተናል። ጉዞ አደረጉ። ሶስቱም ጉዟቸው ላይ ሰይድና ሙሳ ዓለይሂ ሰላም ግራ መጋባት ገጥሟቸው ነበር። ሐታ ኢዛ ለቅያ ጉላመን ፈቀተለ፣ ሕፃን አገኙ። ሰይድና ኸድር ገደሉት። የነቢዩላህ ሙሳን የተፈታተነ ክስተት ነበር። ሐታ ኢዛ ረኪባ ፊ ሰፊነቲ ኸረቀሃ፣ መርከቧ ላይ ወጡ በሷት። ይሄም አስደንጋጭ ጉዳይ ነበር። እንደገና ወደ ከተማይቱ ገቡ። ለነዛ ማህበረሰብ፣ ለዛ ንፉግ ማህበረሰብ የፈረሰውን ግድግዳ ገነቡለት። ሰይድና ሙሳ ትዕግስት ያሳጣ ክስተቶችን ተመለከቱ። እኛም አብረን ትዕግስት ያጣንባቸው ነጥቦች ነበሩ። እስኪ ዛሬ ትንታኔውን ሰይድና ኸድር ይነግሩናል። አብረን እንከታተላቸው። አሁን ሊያብራሯቸው ነው። የመርከቡን መበሳት፣ የልጁን መገደል፣ የግድግዳው እንደ አዲስ መገንባት በትንታኔ ሊያቀርቡላቸው ነው። አብረን እንመልከታቸው። ሁላችንም ግራ በመጋባት ስንከታተለው ነበር። ለምን መርከቧ ተበሳች? ሕፃኑስ ምን ባጠፋ ተገደለ? ግድግዳውንስ እንዴት ለዛ ንፉግ ማህበረሰብ ገነቡለት? የሚለው የሁላችን ጥያቄ ነው። ሰዩነቢኡና ቢተእዊሊህ ማ ለም ነስተጢዕ ነሕኑ ከዛሊከ ሰብረን። ሙሳ ብቻ ሳይሆኑ እኛ ራሳችን ትዕግስት ያጣንበትን ትንታኔ ሰይድና ኸድር ይነግሩናል። አብረን እንከታተላቸው። ከመጀመሪያው ጀመሩ። አመ ሰፊነቱ፣ መርከቧማ ያቺ የበሰዋት መርከብማ ፈካነት ሊመሳኪን፣ አካባቢው ላይ ለሚኖሩ ምስኪኖች የነሱ ንብረት ናት። ብቸኛ የመተዳደሪያ ንብረታቸው ናቸው። ወካነ ወራአሁም መሊኩን፣ ከነሱ ደግሞ ወደፊት የሚቅጣጩበት አገር ወራአሁም ያኒ አማመሁም መሊክ፣ አንድ ንጉሥ አለ። የእኹዙ ኩለ ሰፊነትን ሳሊሐትን ገስበን፣ መርከቦችን ይመለከታል። ይህ ንጉሥ ለጦሩ እያካተተው ነው፣ ለሚያደራጀው ጦር። መርከቦቹ ሲያልፉ ጥሩ ካገኘ ገስበን በግዴታ ቀምቶ ይወስድባቸዋል። ሰይድና ኸዲር ለወደፊት ከፊት ለፊታቸው መርከባቸውን ሊቀማ የሚፈልግ ንጉሥ እንዳለ አላህ አሳወቃቸው። ስለዚህ ምን አደረጉ? እንዳይወስዳት ዓይብ ፈጠሩባት። ፈአረድቱ አን አዒበሃ፣ ነውር አወጣውባት። ልክ ንጉሱ ሲያያት ይች እንኳን ለሰራዊት አትሆንም ብሎ እንዲተውላቸው ታስቦ ነው። ፈአረድቱ አን አዒበሃ፣ ዓይብ አወጣውላት። ለምን እንዳይወሰድባቸው። ይሄ ነው አንደኛው እንቆቅልሽ። እነዛ በነፃ ያሳፈረን ምስኪን ማህበረሰብ መርከብ ቀደዱባቸው፣ በሱባቸው። ለምን? ትርጉሙ ይሄ ነው። እንቆቅልሹ እንዲህ ነው የሚፈታው። ብዥታው እንዲህ ነው የሚገፈፈው። ዓላማው ምንድን ነው? ንብረታቸው እንዳይወረስ ታስቦ ነው። ሱብሓነላህ። ታዲያ ኸዲር ምን አሉ? ይህን ተንትነው ከተናገሩ በኋላ ያ ሙሳ አፈዓልቱ ኸይረን አም ሸረን፣ ይሄ ድርጊቴ ታዲያ መጥፎ ነው ወይስ ጥሩ ነው? ብተወው ንጉሡ ይወስድባቸዋል። እነዚህ ምስኪኖች የሚበሉት አጥተው በረሃብ ይታረዛሉ። ትንሽ ግን ዙረው ሊጠግኑት በሚችሉት መልኩ ነውር ባወጣለት ጠግነው ከንጉሱ ካለፉ በኋላ ይጠቀሙበታል። መልካም ሰራ ወይስ መጥፎ አሏቸው። ሰይድና ሙሳ በደንብ አዳመጡ። እንግዲህ እያንዳንዱ ሙስሊሕ የተሃድሶ መሪ የማህበረሰቡ መርከብ እንዳይወሰድ፣ የኡማው የዲን መርከብ እንዳይሰጥም፣ የኡማው ንብረት በአምባገነን እንዳይወረስ solution ማምጣት መቻል አለበት። ይህ ትልቅ ከምንማረው ትምህርት አንዱ ነው። ዝም ብሎ ተራ ሀሳብ ሳይሆን disciplined thinking የሚሉት በደንብ ጥልቅ አስበን የኡማውን የአቂዳ መርከብ እንዳይወስዱት እንዴት መታደግ አለብን። አንድ ሙስሊሕ የተሃድሶ መሪ የኡማውን problem ቀድሞ ተመልክቶ solution ያዘጋጃል። ኸዲር ለሙሳ ምን አሉት? أفعلت خيرا أم شرا يا موسى፣ ጥሩ ሰራው ወይስ መጥፎ ንገረኝ አሉ። ሙሳ ትክክል እንደሰሩ አጸደቁላቸው። ወደ ሁለተኛው እንቆቅልሽ ተመለሱ። فأما الغلام ወጣቱ ልጅማ فكان أبواه مؤمنين ወላጆቹ ደጋግ ሙእሚኖች ነበሩ። فخشينا أن يرهقهما طغيانا وكفرا ልጁ ደግሞ ውስጡ ኩፍር የተጻፈበት ነው። ለወደፊት ቢያድግ ኩፍርና ጥመት እንጂ ወደ ምንም ሊሄድ እንደማይችል አላህ ያውቆታል። ወላጆቹ ደግሞ مؤمنين ደግ የአላህ ሙእሚኖች ነበሩ። فخشينا أن يرهقهما በሱ ፍቅር ተጎድተው طغيانا وكفرا ወደ ጥመት እንዳይሄዱ አላህ ፈለገ። فأردنا أن يبدلهما ربهما خيرا منه زكاة وأقرب رحما እኛም አላህ ከእርሱ የተሻለ خيرا منه زكاة በጽዳት በንጹህነት ከእሱ የተሻለ وأقرب رحما ለነሱም ከዛኛው የተሻለ አዛኝ ልጅ አላህ ይተካላቸዋል ስንል ከጀልነ። ልጁን መግደል የግድ ነበረ አሉ ሰይድና ኸዲር ለሙሳ። ብተወው በሱ ፍቅር ተነድተው ወላጅ ወደ ኩፍር ወደ ጥመት ይሄዳሉ። እርሱን ግን ብገለው አንድ እነሱን ከኩፍር እንዲድኑ ታስቦ ነው። ሁለት ከእርሱ የተሻለ ሌላ ልጅ አላህ ሊተካላቸው አስበዋል። أفعلت خيرا أم شرا يا موسى፣ የሰራሁት ስራ መልካም ነው ወይስ መጥፎ ነው? ያደረግኩት ድርጊት ጥሩ ነው ወይስ መጥፎ ነው? ሙሳ መዘኑ። ሰይድና ኸድር እርምጃቸው ትክክል እንደሆነ ተረዱ። ሶስተኛው እንቆቅልሽ ደግሞ እንዲፈታላቸው ፈለጉ። ሶስተኛው ግራም ያጋባ ነው። የመጀመሪያው እነዛ ምስኪኖች ያለ ክፍያ ጭነዋቸው መርከቧን በሷት። እነዚህ ማህበረሰብ ደግሞ استطعما أهلها فأبوا أن يضيفوهما አስተናግዱም ብለው እርቧቸው ምግብ ይፈልጉ ሊያስተናግድ ፈቃደኛ አይደለም ማህበረሰቡ። ንፉግ ማህበረሰብ ነው። ለነሱ ግን ግድግዳ የፈረሰ ቤት ገነቡላቸው። የዚህስ ሚስጥር ምንድን ነው? እነዛ በነፃ ያሳፈሩ መርከባቸው ተበሳ፣ እነዚህ አልመግብም ያሉ ግድግዳቸው ተገነባ። ወአመ ልጅዳር አሉ ሰይድና ኸድር ሲያብራሩ፣ ያ የግድግዳው ጉዳይማ ፈካነ ሊጉላመይን የቲመይን ፊ ልመዲና ከተማ ውስጥ የሚገኙ የሁለት ወጣት ወላጅ አልባ የቲም ወጣቶች ንብረት ነው። ወካነ ተሕተሁ ከንዙን ለሁማ ከግድግዳው ስር ድልብ አለ አባታቸው ትቶት የሄደው። ወካነ አቡሁማ ሳሊሐን አባታቸው ደግሞ ደግ ሰው ነበር። ስሞት ይህን ብር እዚሁ ትቸው በህድ ቁም ሳጥን ይህን እፉግ ማህበረሰብ ይወስድባቸዋል ብሎ እስኪያድጉ ድረስ ቀብሮላቸው ሂዶ ነበር። ግድግዳው ቢወድቅ ከንዙ ይጋለጣል። ያ ንፉግ ማህበረሰብ እንዳለ ይዘርፋቸዋል። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ ጌታሃም ሻ ፈቀደ እነዚህ ሁለት የቲሞች እንዲያድጉ ካደጉም በኋላ ያን የአባታቸውን ውርስ ድልብ አውጥተው እንዲጠቀሙ ጌታ ሻ፣ ለዛን ያቆምኩት አሏቸው። أفعلت خيرا أم شرا يا موسى፣ መልካም ሰራው ወይስ መጥፎ? እስኪ አንተ ሙሳ ንገረኝ። መልሳቸው የሙሳ ምን ይሆናል? نعم فعلت خيرا፣ ትክክል ነው የሰራኸው። እምቢ ብትል ባይሰሩት ያን ግድግዳ ባያቆሙት ያ ማህበረሰብ ያን ንብረት አውጥቶ ሊወስደው ነው። ሙሳ ምን አሉ? ትክክል ሰርተሃል። ከዛ ሰይድና ኸዲር ምን አሉ? ዛሊከ ተእዊሉ፣ ይህ ትንታኔው ነው፣ ይህ ፍቹ ነው። ማ ለም ተስጢዕ ዓለይህ ሰብረን፣ አንተ ልትታገሰው ያልቻልካቸው ሶስቱ አጀንዳዎች ትንታኔው ይህን ይመስላል አሉት። ወማ ፈዓልትሁ አን አምሪ፣ ይህን ደግሞ በፍቃዴ አይደለም ያረኩት፣ ከአላህ በወሒ በ revelation ታዝዤ ነው። رحمة من ربك፣ ይህ ደግሞ ከጌታ የሆነ ችሮታ ነው። የመርከቡ መበሳት፣ የልጁ መገደል፣ የግድግዳው እንደ አዲስ መቆም ለወደፊት እንተነትነዋለን። رحمة من ربك፣ ከጌታ የሆነ እዝነት ችሮታ ነው አሉ ሰይድና ኸዲር። ሱብሓነላህ፣ የሚገርመው ይላሉ ዑለማ፣ መጀመሪያ ላይ አይታችሁ ከሆነ ሲጀምር إنك لن تستطيع معي صبرا የሚል ነው። ከዛ ቆይቶ ምን አሉ? سأنبئك بتأويل ما لم تستطع عليه صبرا አሉ። ሶስተኛ ምን አሉ? ذلك تأويل ما لم تسطع عليه صبرا። እያንዳንዱ ላይ ሐርፍ ጎሏል። የመጀመሪያው ላይ ያ ነበር፣ لن تستطيع። ሁለተኛው ላይ ምን አሉ? إنك لن تستطع፣ ሁለት ሆነ። ሶስተኛው ላይ ምን ሆነ? ያዋ ወደቀች ሁለተኛው። መጨረሻ ላይ ያውም ታውም ወደቀ። إنك ذلك تأويل ما لم تسطع፣ ذلك تأويل ما لم تسطع عليه صبرا። ዑለማ ምን ይላሉ? ሙሳ ብዥታ ውስጥ ነበሩ፣ ያለመቻል። تستطيع ማለት አትችልም፣ ትችላለህ ማለት ነው። لن تستطيع አትችልም ማለት ነው። መጀመሪያው ላይ ቃሉ እኮ ትርጉሙ አንድ ነው፣ ግን የእያንዳንዱ የፊደላት መጉደል የሙሳን ነገሩን የመረዳት ያለመታገሳቸውን ደረጃ ያሳያል። መጀመሪያ ላይ ምንም ስላልተነገራቸው በጭራሽ አትረዳውም ማለት ነው። ሁለተኛው ላይ በተወሰነ ብዥታው ተገፏል። ሶስተኛው ሰብ ሙሉ ለሙሉ ተገፏል። ተስጢዕ ዓለይሂ ሰብረ ቀለለ። አላህ ቁርአን ላይ ከነሱ ጋር አብረን እንድንፈስ ፈልጓል። ተስተጢዕ፣ ተስተጢዕ፣ ተስጢዕ ዓለይሂ ሰብረ። እያንዳንዱ የቁርአን ሐርፍ ቦታቸው ላይ ነው የተቀመጡት። አንድ ሐርፍ ሲጎል ጥልቅ ማዕና አለው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የርሐሙ ላሁ አኺ ሙሳ፣ ወንድሜ ሙሳ አላህ ይዘንለት፣ ለወዲድቱ አነሁ ካነ ሰበር፣ ትንሽ ቢታገስ እመኝ ነበር፣ ሐታ የቁሰ ላሁ ዐለይና ሚን አኽባሪሂማ አሉ። አላህ ብዙ ታሪክ እንዲተርክልን ትንሽ ሙሳ ቢታገስ እንዴት እመኝ ነበር አሉ። አሁን እነዚህ ሶስቱ ታሪኮች ማራኪ ናቸው። የአላህን ሚስጥር የበለጠ እንድናይ አድርጎናል። የበለጠ ቢታገስስ 10 20 እናይ ነበር ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ሙሳና ኸዲር እዚህ ቦታ ላይ ተለያዩ። አስተምህሮታቸው ግን አብሮን አለ፣ ጥልቅ ነው። ለወደፊት በአላህ ፍቃድ እንተነትነዋለን። አብራችሁን ቆዩ። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።